ሊንዳና ቅዱስ የብሩኬና ሀይሚን ትውስታ አስታወሱኝ። እሺ አሁንማ እንግዲህ በቃ አልተቻሉም።
ግን በቃ ከአንቺ ጋር ቪዲዮ መስራት አልፈለግም። ያው ቤተሰቦች እንዲያውቁት ብዬ ነው ካሜራ ይዤ የመጣሁት።
አይ እሱማ ጥሩ አድርገሃል። የጠየቅከኝም በእነሱ ፊት ስለሆነ ማሳወቅ ስላለብህ ልክ ነህ።
አይ ማለት ድንገት አልሰራም ብልሽ እንዳይደብርሽ ብዬ ነው። እሺ ችግር አዎ አለ። እሱማ አሁን ከአንቺ ጋር ቪዲዮ ብሰራ እኮ ምንም ችግር የለውም። ግን ደግሞ የሆነ ከኋላ እየተፈጠሩ ያሉ ነገሮች ብዙም ደስ አይሉም።
ሰላም ቤተሰብ እንዴት ናችሁ? እንዴት ነው ሰንበት እናንተ ጋር? እኛ በብሩክትና በሀይሚ ትውስታ በድሮ ትውስታ ላይ ነን። እንዴት አመጣሹ ካላችሁ ቅዱስና ሊንዳ አስታወሱኝ። እንዴት መሰላችሁ? የአንገት ቀለበቱም ሁሉም አንድ አይነት ነው የተደራረጉት ማለት ነው። ቁጭ ማለት ብቻ ነው የቀራቸው ማለት ነው። ሀይሚዬ የዚህ ጊዜ ብሩኬ prank፣ የመጀመሪያው የብሩኬ prank አስቂኝ የሆነ prank ነበር። ይሄ prank የዚህ ጊዜ በጣም ነበር የሚያሳዝኑኝ የነበሩት ማለት ነው። እና cheers አንሸወድም ሆነ በቃ አለቀ እኮ ሁሉም ነገር። Cheers ብለናል። እሺ cheers ብለናል፣ አሸንፈናል። እኛ የጨረቃ family ብሩኬን ፊት አያችሁት? እሱ ራሱ አሳዛኝ ፊት ሆኖ ሀይሚ ራሱ ምን አይነት መልስ እንደምትሰጠው ማለት ነው። ግን ውስጧ እንዴት እየተረበሸ እንደነበረ ብቻ ምን ዋጋ አለው? አለፈ። አንድ አመት ሞላው። አሁን cheers ብለናል። ምንም አዲስ ነገር የለውም። የኔ ውድ ቤተሰቦች አስታውሰው ነው ቅዱስና ሊንዳ እና ቲክቶክ ላይ የቀናበራችሁ ስለሆነ ያው cheers ለማለት ያክል ነው። ወንድምየው ደግሞ እዚህ ጋር ሚስቱ መቼ ነው የተሰበረችው? Funny ነው ያደረገኝ። የምሬ ነው። በጣም ነው ያሳቀኝ። እግዚአብሔርን ይህ prank እያደረገችው ነው ምን ይሆን አላየሁትም። ብቻ ቪዲዮ ተለቆ እንዳትለቀቀ እና ምንድን ነው የሚለው ያለው ታኮ ጫማ አድርገሽ ተሰበርሽ ለማለት ነው። I have እኔ እኮ በጣም የሚያስቀኝ ዛሬ እሑድ ነው ቀኑ። ፈታ ፈታ የሚል ቪዲዮ ነው ይዤላችሁ የመጣሁት። ጨረቃዎችም እንደጠፉ መጠን እንግዲህ እዚህ ጋር ትናንትና የቅዱስ አፍቃሪዎች ብዙ ናችሁ እያለች ሊንዳ መቅናት ጀምራለች ማለት ነው። Oh my God አዳሪ ያለ አላለችም። Live ላይ ደግሞ ቅዱስን የሀይሚን ስልክ ቁጥር ስጡኝ ስጡኝ የምትሉ ሞኝ ናችሁ እንዴ? Live ላይ እሱ የእሷን ቁጥር ይበትናል እንዴ? ወይኔ አለማሰብ አለ የሀገሬ ሰው። ሀይሚ እኮ አታወራም አትመልስም። የሀይሚ ቁጥር የሌለው ሰው አለ እንዲ? አሁን ጉድ እኮ ነው። ግን አታወራችሁም አትመልስላችሁም ማለት ነው። እና ይሄን ይመስላል የጨረቃዎች አስተያየት። እዚህ ጋር ደግሞ እንግዲህ ረሙ ቸኮሌት ዋንትያን ቀለበት ነው ያደረገላት። ምንድን ነው እኔ አሁን ረሙ ማለት ነው አንዳንዴ አድናቂ ሳይኖራችሁ ሲቀር ጥሩ ነው መሰለኝ። አሁን ብሩኬ ቢሆን አሁን ይቺን ሴት እንዲህ ያደረጋት ማለት ነው። በስመ አብ ስጋው ሳይቀር ነው የሚያንጠለጥሉት። እና ያልተጋባም ሰው እንደዚህ ይሆናል። እንግዲህ አስቡት እንግዲህ ዋንትያ ጴንጤ ናት፣ እሱ ሙስሊም ነው። ግን በቃ ምንም አላገዳቸውም እዚህ ጋር ማለት ነው። የሴትነት ክብሯን እያከበረላት ነው እንደ ማንኛውም ሰው። በስመ አብ አንዳንዴ ባል ሳይኖራችሁ ማለት ነው እንደዚህ መታቀፍ ሲያምራችሁ ምናምን normally በቃ YouTuber ከሆናችሁ ማንም ሰው ይታቀፋችኋል። በዚህ ደስታችሁን ታጣጥማላችሁ ማለት ነው የኔ ውድ ቤተሰቦች። አይ by the way ግን ረሙ ስላከበራት ይመስለኛል። በነገራችን ላይ ባለፈው ልጇ ጠፍታለች ብሎ የሚያሳዝን prank ነበር ያደረጋት እና በዛ ምክንያት ይመስለኛል። Anyways ግን በስመ አብ እናንተ ሰው በቃ ሳይፋቀርም እንደዚህ በቃ መለጣጠፍ ምናምን ይቻላል። እዩ ለብሩክ መለጣጠፍ አይግረማችሁ። ብሩክ ከሴት ጋር ሲሆን አይግረማችሁ፣ አይድነቃችሁ። የምሬ ነው። እውነት ሳትጋቡም እንደዚህ በቃ ልክ እንደ ረሙ ነው። ረሙ ሆነ ዋንትያን አግብቷት ነው አግብቷት አይደለም። በእርግጥ መለጣጠፍ ጥሩ ነው እያልኩ አይደለም፣ ግን አንዳንዴ በስተት የሆኑ ነገር ሲፈጠሩ በጣም በቃ አጋነን ለረጅም ዓመት ለሳምንት ለወራት ማውራት የለብንም በየ comment ኡ ስር ማለት ነው። ምክንያቱም እዛ ቦታ ላይ በሰዓቱ የተፈጠረው ነገር ተፈጠረ፣ አለፈ፣ በቃ ምንም አዲስ ነገር የለውም። መተቃቀፍ ምናምን ምንም ችግር የለውም። ይኸው ዋንትያን አቅፋት ረሙ ሚስቱ አይደለች ባሉ አይደለም። ምን መጣ? ምንም አልመጣ ማለት በቃ በባለፈው ሰዓት እንደዛ አስቀይማት ዛሬ ላይ ከልቧ ይቅር እንድትለው የልባዊ ፍቅሩን የገለጸው። ጥሩ ላይሆን ይችላል እኮ ነገር ግን ሚዲያ ላይ ስትሆኑ ደግሞ ሁሉም ጋር ተግባብታችሁ ተመሳስላችሁ ነው መኖር ያለባችሁ እና ያን ነገር ነው ያንጸባረቁት ለእኔ የታየኝ ማለት ነው። ዋንትያ እንግዲህ እንዳያችሁት መሬት ላይ ነው ቆማ የወደቀችው ልጇ ጠፋች ተብሎ በጣም እኔ ራሱ እንዳየሁት በጣም አልቅሼ ነበር። በነገራችን ላይ እንግዲህ ዋንትያ ልጇ ብዙ ነገር የሆነችባት የተሰደበችባት ከሰውነት ተራ ከልጅነት ተራ የወጣችባት ቤተሰብ ራሱ ያባረራት ሰዓት የዛን ሰዓት እንደዚህ አይነት ነገር ተፈጠረ ተብሎ ቤተሰብ ራሱ አባሯት እድሜ ለኢቢኤስ እዚህ ያደረሳት ማለት ነው። አሁን ደግሞ ራሷን ተቋቁማ ራሷን ችላ እንደ ማንኛውም ሰው ዘና ፈታ ብላ ልጇን ታሳድጋለች። በነገራችን ላይ sweet የሆነች ልጅ አለቻት። የት ልጅሽ ያሳድግልሽ ነው ምለው፣ ሌላ ምንም ምለው ነገር የለም። እና ብዙ ጊዜ ያው በመተቃቀፍ በምናምን ደረጃ አይግረማችሁ ለማለት ያክል ነው። ሀይሚና ብሩኬ ጠፍተዋል። እንግዲህ ሰሞኑን በነበረው ኮሽታ ላይ ወይ ዛሬ እንግዲህ ያበደ prank ይዛላችሁ ትመጣለች ሀይሚ፣ ወይም ደግሞ እንግዲህ ጉዞ ላይ መዝናናት ምናምን እያሰቡ ስለነበር ወይ በእንደዛ ይሄዳሉ ወይ በ surprise ብቻ በአንድ ነገር እንጠብቃቸዋለን። የኛ ውድ ቤተሰቦች ብቅ በሉልን፣ ጨረቃዎች ይደብረናል። መልካም ሰንበት። Bye bye።